ጠቅላይ ሚኒስትር አብይ አህመድ ከአሜሪካው ፕሬዚዳንት ጆ ባይደን ጋር ያደረጉት የስልክ ውይይት ከዚህ ቀደም የነበረው የግንኙነት መንፈስ እየተቀየረ ለመሆኑ ማሳያ መሆኑን የውጭ ጉዳይ ሚኒስቴር አስታውቋል። የውጭ ጉዳይ ሚኒስቴር ቃል አቀባዩ እንደገለጹት ጠቅላይ ሚኒስትሩ በሕግ ማስከበሩ ዘመቻ ዙሪያ ሰብአዊ መብት አያያዝ፣ የሰብአዊ ድጋፍ ማቅረብና በጦርነቱ የተጎዱ አካባቢዎችን መልሶ ከማቋቋም ጋር የተገናኙ ጉዳዮች ላይ ከፕሬዚዳንቱ ጋር መምከራቸውን አንስተዋል። ከዚህ ቀደም የተስተዋለውን በጥርጣሬ የተቃኘ አካሄድም ለመለወጥ ለንግግር ዝግጁ መሆናቸውን ማሳየታቸውና በጋራ ጉዳዮች ላይ አብረው ለመስራትም ተስማምተዋል ያሉት። ይህንን መግለጫ የተከታተለው ባልደረባችን ሀብታሙ ተክለስላሴ ተጨማሪ መረጃዎች ሊያደርሰን እዚህ ስቱዲዮ ይገኛል። እንኳን ደህና መጣ ሀብታሙ።
እንኳን ደህና ቆየኝ ኃይሌ።
በመግለጫው የተነሱ ነጥቦች ምንድን ናቸው?
አመሰግናለሁ። እንግዲህ የቃል አቀባዩ ዋና መግለጫ በዋናነት ትኩረት ያደረገው በሳምንቱ የተሰሩ የፖለቲካ ዲፕሎማሲ ስራዎችን ነው። ከነኚህም በዋናነት ቀደም ሲል የጠቀስከው አንተ የፕሬዚደንት ጆ ባይደን ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ያደረጉት የስልክ ውይይት ነው። በዚህ የስልክ ውይይታቸው እንግዲህ በርካታ ነጥቦችን መወያየታቸውን ተነጋግረዋል። በተለይ በሁለቱ ሀገራት የጋራ ጉዳዮች ላይ እንዲሁም ደግሞ በቀጠናዊም ጉዳዮች ላይ ጭምር እንደተነጋገሩ ነው አምባሳደር ዲና የገለጹት። በዋናነት ግን በምን ጉዳዮች ላይ መከሩ የሚለውን በተመለከተ በህግ ማስከበሩ ዘመቻ ዙሪያ እንግዲህ በህግ ማስከበሩ ዘመቻ ዙሪያ የተለያዩ ብዥታዎች ነበሩ ከተለያዩ ሀገራት ጋር፣ አሜሪካ አንዷ ናት ብሎ ማንሳት ይቻላል። ከዚህ ጋር በተገናኘ ማብራሪያ እንደሰጧቸው እንዲሁም ደግሞ የሰብአዊ መብት አያያዝን በተመለከተ፣ ከዚያ በተጨማሪ ደግሞ የሰብአዊ ድጋፍ ማቅረብና በጦርነቱ የተጎዱ አካባቢዎችን መልሶ በማቋቋም ጉዳዮች ላይ በስፋት መምከራቸውን እንግዲህ አምባሳደር ዲና ተናግረዋል። ይሄ የስልክ ውይይት እንደ ዝም ብሎ እንደ ስልክ ውይይት የሚወሰድ አይደለም። በሁለቱ ሀገራት መካከል ተፈጥሮ የነበረውን ትንሽ የሻከረ አካሄድ መልሶ ወደ ነበረበት ለመመለስ እንዲሁም ደግሞ በዓለም አቀፍ ደረጃ ኢትዮጵያ ላይ ሲደርሱ የነበሩ ጫናዎችን ጭምር ቀልብሶ ከሀገራት ጋር የተሻለ ግንኙነት ለመፍጠር የሚደረገውን ጥረት ጥሩ መንገድ እንዲህ ፈር የሚለቅ ነው የሚል ሀሳብን አንስተዋል። ይህንን በተመለከተ የተናገሩት አለ፣ እሱ እንከታተል።
በቴሌፎን conversation በወቅቱ እንደሰማችሁት እዚህ የህግ ማስከበር genesis ን በተመለከተ ኢትዮጵያ ለምን ወደዚህ እንደገባች ነው ያስረዷቸው። በጦርነት የወደመን ህብረተሰብ መልሶ reconstruction ሂደቱም እንዲሁ ቀርቦላቸዋል እና ውጤታማ conversation ነው የሚባለው። ሁለቱም ሀገሮች እስካሁን የነበረውን የጥርጣሬ እንትን ለመቀየር further engagement ተስማምቷል። Further engagement ማለት በዲፕሎማሲ ቋንቋ መገናኘት፣ መነጋገር፣ መወያየት፣ በጋራ ጉዳዮች ላይ ተባብሮ ለመስራትም እንደዚሁ ስምምነት አለ። ይህ እንግዲህ ፕሬዚደንት ባይደን ወደ ስልጣን ከወጡ በኋላ የመጀመሪያው interaction ነው ማለት ነው።
ሀገራት እንግዲህ ያለ ኢየሱስ ቀደም ሲል እንደተከታተልነው ሁለቱ ሀገራት በጋራ በሚሰሩባቸው ጉዳዮች ላይ መስማማት ላይ መድረሳቸውን አምባሳደር ዲና ተናግረዋል። ከዚህ በተጨማሪ ደግሞ በጥርጣሬ የተቃኘ አካሄድ የነበረውን ሁኔታ ለመለወጥም ደግሞ እንግዲህ በዲፕሎማሲው ቋንቋ further engagement ይባላል፣ ለተጨማሪ ንግግርና ውይይቶች በር የከፈተ ነው ብሎ ማንሳት ይቻላል። ተጨማሪ ውይይቶችን ለማድረግም እንዲሁ ስምምነት ላይ መድረሳቸውን አምባሳደር ዲና የተናገሩት። በዚህም እንግዲህ የፖለቲካ ዲፕሎማሲው በአጠቃላይ የዲፕሎማሲው መንፈስ እየተቀየረ ስለመሆኑ፣ በዓለም አቀፍ ደረጃ ያለው አጠቃላይ አካሄድም ጭምር እየተቀየረ ስለመሆኑ ማሳያ ነው ብለውታል። እንግዲህ የህልውና ዘመቻው ጋር በተያያዘ አደጋውን ለመቀልበስ የተደረገው የህልውና ዘመቻ በድል መጠናቀቁ በአንድ በኩል፣ በሌላ በኩል ደግሞ ብሔራዊ መግባባትን ለማምጣት እንግዲህ እንደምታውቀው የብሔራዊ ምክክር ኮሚሽን ተቋቁሟል። ከኮሚሽኑ መቋቋም በኋላ በርካታ ስራዎች ወደፊት ይጠበቃሉና ከዚህ አንጻር የተጀመሩ ስራዎች አመርቂ ውጤት እያሳዩ መሆናቸው እንዲሁም ደግሞ ትውልደ ኢትዮጵያውያንና ኢትዮጵያውያኑ ከኢትዮጵያ ጎን መቆማቸውን ለማሳየት ወደ ሀገር ውስጥም ጭምር በመምጣት እያደረጉት ያለው እንቅስቃሴ በአጠቃላይ ያለውን ሁኔታ የመቀየር አካሄድ እያሳየ ስለመሆኑ ማሳያ ነው ብለውታል። በዚህም እንግዲህ ኢትዮጵያ ላይ ለመፍጠር ታስቦ ሲደረግ የነበረውን አጠቃላይ ጫና ሙሉ በሙሉ መቀልበስ እንኳ ባይቻል ዋጋ እንዲያጣ፣ ጫናው በአጠቃላይ ዋጋ እንዲያጣ ማድረግ የተቻለበት ነው የሚል ሀሳብን አንስተዋል። እንግዲህ ብዥታ ያለባቸው ሀገራት ይኖራሉ በተለያዩ ጉዳዮች ላይ። በእነዚያ ጉዳዮች ላይ further ለመነጋገር ውይይቶችን ለማድረግ እንዲሁ እድል የሰጠ ነው ብለዋል አምባሳደር ዲና። ከዚህ ቀደም እንደምታውቀው ኃይሌ ወደ ኢትዮጵያ አትሂዱ የሚሉ የጉዞ ክልከላዎችን ጭምር ሲያስቀምጡ የነበሩ ሀገራት በትክክል ሲያደርጉ የነበሩ ሀገራትም ጭምር አሉና አሁን ቀድመው ይዘውት የነበረው እንደዚህ አይነት አቋማቸውን የማለሳለስ አካሄዶች፣ ምልክቶች እየታዩ ነው።
ያሉት እንዲወጡ
አሁን የተደረገው ከፕሬዚደንቱ ጋር የተደረገው የስልክ ውይይት ደግሞ በዚህ ውስጥ የራሱ ትርጉም እንዳለው ገልጸዋል ማለት ነው። እንግዲህ ጸረ ኢትዮጵያ ኃይሎች ይነዙት የነበረውን አጠቃላይ የሀሰት ወሬም እንዲሁ ትርጉም አልባ ያደረገ ነው የሚል ሀሳብን አንስተዋል። ሌላው በመግለጫቸው የተነሳው ዲያስፖራውን በተመለከተ ነው። ከጠቅላይ ሚኒስትሩ ጥሪ በኋላ በርካቶች እንግዲህ ወደ ሀገራቸው ገብተዋል። ዲያስፖራው በተለያየ መንገድ ኢትዮጵያ ውስጥ እንቅስቃሴ እያደረገ ነው የሚገኘው። ኢትዮጵያውያን ዲያስፖራዎች ብቻ ሳይሆን ደግሞ አፍሪካውያንም ጭምር የተሳተፉባቸው ትልልቅ መድረኮችም እንደተካሄዱ ጭምር ተናግሯል። ከነዚህ መካከል የሚነሳው ፓን አፍሪካኒዝምን የተመለከተው ነው። አፍሪካውያን፣ ሌሎች የአፍሪካ ሀገር ወዳጆች ጭምር፣ ኢትዮጵያ ወዳጆች፣ አፍሪካውያን ስሜትን የሚያንጸባርቁ ሁሉ የተሳተፉበት እንደነበረ ይሄኛው ውይይት ተናግሯል። ከኢንቨስትመንት ኮሚሽን ጋርም እንዲሁም ዲያስፖራዎቹ በተለያየ መንገድ ሀገርን እንዴት እናግዝ፣ እንዴት እዚህ ሀገር ውስጥ ኢንቨስት እናድርግ በሚሉ ጉዳዮች ላይም መምከራቸውን እንዲሁ አምባሳደሩ ተናግረዋል። ይህንን በተመለከተ የተናገሩታል፣ እሱ እንከታተል።
የአፍሪካ ዲያስፖራ እንደ አፍሪካ አምባሳደሮች ሆነው ስለ አፍሪካ የሚባለው መጥፎ ነገር በመመከት ረገድ ከፍተኛ ሚና እንዳላቸው ነው የተነሳው። ከዚህም አልፎ በእውቀት ሽግግር፣ ቴክኖሎጂ ሽግግር ማለት ነው፣ በኢንቨስትመንት መሳብ፣ በቱሪዝም እድገት፣ በንግድ ማሳለጥ በመሳሰሉት መስኮችም በተለይም በበለጸጉ ሀገሮች የሚኖሩ የኢትዮጵያ የአፍሪካ ዲያስፖራ በአጠቃላይ ትልቅ አስተዋጽኦ ማድረግ ይገባቸዋል የሚል ነገር ቀርቧል ማለት ነው። የነዚህ የዲያስፖራ ተሳታፊዎችም በዚህ በሲምፖዚየም ላይ የነበሩት ሌሎች ኢትዮጵያ የአፍሪካ ወዳጆች ከውጭ የመጡት ጠንካራ ፓን አፍሪካኒዝም እንቅስቃሴ ያስፈልጋል የሚል አቋም ነው የተያዘው። በተለይም አሁን የአፍሪካ መተሳሰር፣ የአፍሪካ origin ያላቸው ህዝቦች አንድ መሆን በስውር ቅኝ አገዛዝ መልክ ሊከሰት የሚችለውን አደጋ ለመመከት፣ በአፍሪካ ላይ በተዘዋዋሪ ሊጫን የሚችለውን ጫና ለመመከት በጣም ይረዳል የሚል ነገር ነው የቀረበው።
ኃይለ ኢየሱስ፣ እንግዲህ ሌላው በዚህ መግለጫ የተነሳው ጉዳይ በሳውዲ የሚገኙ የኢትዮጵያ ዜጎችን በተመለከተ ነው። እንግዲህ በተለያየ እንግልትና ስቃይ ውስጥ እንዳሉ ይታወቃል። እነኚህን ዜጎች ወደ ሀገራቸው ለመመለስ እንዲሁም ደግሞ እዚያው ባለበትም ጭምር መፍትሄን ጭምር ለመስጠት የተለያዩ ስራዎች እየተሰሩ ይገኛሉ። እስካሁን የተሰሩ ስራዎች ግን ይሄ ነው የሚባል ውጤት ሲያመጡ አልተስተዋለም። ይህንን በመሰረታዊነት መቀየር የሚችሉ ስራዎች በዘላቂነት መሰራታቸው እንደተጠበቀ ሆኖ በቅርቡ ግን አሁን የተፈጠሩ የተባሉ ችግሮችን መፍትሄ ለመስጠት የልዑክ ቡድን በቅርቡ ወደ ስፍራው እንደሚጓዝ፣ ለዚህም ደግሞ ዝግጅቶች መጠናቀቃቸውን አምባሳደር ዲና ተናግሯል። ምናልባት ከዚህ ቀደም እንዲህ አይነት የልዑካን ቡድኖች ሄደው በርካቶች እንዲያውም እሳቸው ከ40,000 እና ከዚያ በላይ ዜጎች መመለሳቸው ተናግረዋል እና ውጤት ሊያመጡ እንደሚችሉም ይጠበቃል። ስለዚህ የልዑክ ቡድኑ ለመሄድ በዝግጅት ላይ ነው የሚል ሀሳብን አንስተዋል። በአጠቃላይ በጥቅሉ በሳምንቱ የተሰሩ የፖለቲካ ዲፕሎማሲ ላይ የተሰሩ ስራዎች ቀደም ሲል የነበረውን ኢትዮጵያ ላይ ጫና ለመፍጠር የነበሩ አካሄዶችን እንግዲህ አውዳቸውን በሙሉ እየተቀየረ ለመምጣቱ ማሳያ ተደርጎ የተነሳበት ነው።
ሀብታሙ ተክለስላሴ ለዘገባው አመሰግናለሁ።
እኔም አመሰግናለሁ።